በአማራና ኦሮሚያ ክልሎች የመሬት ነጠቃ መጀመሩን ሰምተናል። ሕጋዊ ማስረጃ ያላቸውም እየተነጠቁ ነው ተብሏል። የኢትዮጵያ ንግድ ባንክ በበኩሉ አዲስ ብድር ለመጀመር መዘጋጀቱን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ አዲሱ የመሬት ነጠቃና ሌሎችንም መረጃዎች በጥልቀት ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። በከተሞች የመሬት ነጠቃ እየተካሄደ መሆኑን ሰምተናል። ይህ የመሬት ነጠቃ የሚካሄደው ከ30 ዓመታት በላይ በድርጅቶች ስር የነበሩ መሬቶችን እንደሚመለከት ነው ያገኘነው መረጃ የሚያሳየው። ከነዚህ ድርጅቶች መካከል አንዱ የኢትዮጵያ ግብርና ምርምር ኢንስቲትዩት ነው። ኢንስቲትዩቱ በከተሞች አካባቢ የገነባቸው የምርምር ማዕከላቱ ያረፉባቸው መሬቶች እየተነጠቁ መሆኑን አስታውቋል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈቶ ኢስሞ ለግብርና ጉዳዮች ቋሚ ኮሚቴ እንደተናገሩት፣ በተለያዩ ከተሞች የሚገኙ የምርምር ማዕከላት በከተማ አስተዳደሮች እንዲነጠቁና ከአካባቢው እንዲወጡ እየተደረገ መሆኑን ጠቁመዋል። በኦሮሚያ ክልል የሚገኘው የምርምር ጣቢያ ከ30 ዓመታት በላይ የተጠቀምንበት መሬት ካለፈው ዓመት ጀምሮ የከተማ አስተዳደሩ ለሌላ አካል ሰጠናል በሚል በሰራተኞቹ ላይ ጫና በማሳደር ከቦታው እንዲሄዱ ተደርጓል የሚሉት ዋና ዳይሬክተሩ፣ ነገር ግን ይህንን ችግር ለመፍታት ውይይት ያደረግን ቢሆንም ምላሽ አላገኘንም ብለዋል። ዋና ዳይሬክተሩ አቶ ፈቶ ኢስሞ እንዳሉት፣ በአማራ ክልል በሶስት የተለያዩ ቦታዎች ላይ የምርምር ጣቢያው የሚገኝበት ከተማ እየፈረሰ በመሆኑ ለቀው እንዲወጡ መገደዳቸውን ተናግረዋል። ቦታው ባለፈው ዓመት ለኢንቨስተር በመሰጠቱ ምክንያት እኛ በላዩ ላይ ያለንን ንብረት አፍርሶ ባለሀብቱ ወደ ስራ ገብቷል። ነገር ግን ይሄ ሁሉ የሆነው ሕጋዊ ካርታና ፕላን እንዳላቸው እየታወቀ መሆኑን ጠቁመዋል። ዋና ዳይሬክተሩ ጨምረው እንደተናገሩት ለጉዳዩ ትኩረት እንዲሰጠው በድጋሚ ድርድር እያደረጉ መሆኑን አስታውቀዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት ከአፍሪካ ጥንታዊና ትልቁ የግብርና ምርምር ማዕከላት አንዱ እንደሆነ ይነገርለታል። የኢትዮጵያ ግብርና ምርምር ስርዓት ከጀመረበት ከፈረንጆቹ 1990ዎቹ መጨረሻ አንስቶ በአምቦና በጅማ የግብርናና የቴክኒክ ትምህርት ቤቶች ማቋቋሙን ተከትሎ በተለያዩ ደረጃዎች እየተሻሻለ መምጣቱን መረጃዎች ያመላክታሉ። ኢንስቲትዩቱ አሁን ላይ አምቦ፣ ባኮ፣ አሶሳ፣ ሚዛንን ጨምሮ ወደ 17 ገደማ የሚሆኑ የምርምር ማዕከላት እንዳሉት ይነገራል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ ብድር ማዘጋጀቱን ሰምተናል። የኢትዮጵያ ንግድ ባንክ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ አቅርበዋል። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እየተዘጋጀ መሆኑን አስታውቀዋል። የአምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል፣ ልማት ባንክ በበኩሉ 30 ቢሊዮን ብር ብድር መስጠቱን አስታውቋል። ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የገለጸው የኢትዮጵያ ልማት ባንክ ነው። የኢትዮጵያ ንግድ ባንክ በበኩሉ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል። የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። አሁን ላይ የባንኩ ካፒታል 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክት እስከ 9 ቢሊዮን ብር ድረስ ማበደር የሚችልበት አቅም መፍጠሩን ተናግረዋል። በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን የሚሆነው ለአምራች ዘርፉ የተሰጠ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በበኩላቸው ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን ተናግረዋል። ከዚህም ውስጥ 90.6% ብድር የረዥም ጊዜ ብድር መሆኑን አመላክተዋል። የሀገር ውስጥ ጥሬ ዕቃዎችን የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። በሌላ በኩል ደግሞ የአክሲዮን ሽያጭ ላይ ቁጥጥር ሊደረግ መሆኑን ሰምተናል። የአክሲዮን ሽያጭ ላይ ሙሉ የቁጥጥር ስራዎችን ለማከናወን የሚያስችለውን ዝግጅት እያጠናቀቀ መሆኑን የኢትዮጵያ ካፒታል ገበያ ባለስልጣን ገልጿል። የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ የሆኑት አቶ ሰለሞን ዘውዴ እንደገለጹት ባለስልጣኑ የአክሲዮን ሽያጭን በሚመለከት አግባብነት ያለው የሕግ ማዕቀፍ የማዘጋጀት ስራዎችን እያከናወነ ይገኛል። የአክሲዮን ሽያጭ ከመደረጉ በፊት አክሲዮኖቹ ወደ ባለስልጣኑ በመምጣት ምዝገባ ማድረግ ይጠበቅባቸዋል ያሉት ከፍተኛ አማካሪው አክሲዮን ከመሸጡ በፊት መሟላት ያለበት ቅድመ ሁኔታ በአዋጁ ላይ በግልጽ መቀመጡን ተናግረዋል። እንደ አቶ ሰለሞን ገለጻ የአክሲዮን ሽያጮች ሕጉን ተከትለው የማይከናወኑ ከሆነ እንደ ወንጀል ድርጊት ይቆጠራሉ። በዚህም ከ7 እስከ 15 ዓመት በሚደርስ እስራት እንዲሁም እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚያስቀጣ በአዋጁ ላይ ተደንግጓል። ሕጉ በአግባቡ እንዲተገበር የካፒታል ገበያ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር፣ ከፌዴራል ዋና ኦዲተር መስሪያ ቤት እንዲሁም ከፍትህ ሚኒስቴር ጋር አብሮ ለመስራት ስምምነት መፈጸሙን ጠቅሰዋል። ጥሰቶች ሲያጋጥሙ አግባብነት ያላቸው እርምጃዎች እንዲወሰዱ ዝግጅት መደረጉንም ተናግረዋል። ባለስልጣኑ ለሽያጭ የቀረበውን አክሲዮን ይዘት፣ የሽያጭ ማስታወቂያዎች ምን መምሰል እንዳለባቸውና በምን አይነት መንገድ መተላለፍ እንዳለባቸው የመገምገም ስልጣን በአዋጅ እንደተሰጠው በመጥቀስ ስራውን ለማከናወን የሚረዳ የሕግ ማዕቀፍ በማዘጋጀት የአክሲዮን ሽያጭ ማስታወቂያዎችን በሚመለከት የመገምገም ስራዎች መጀመራቸውን አስረድተዋል። ከዚህ በፊት የነበሩ የአክሲዮን ሽያጮችን በተመለከተ ጥናት መደረጉን አስታውሰው በጥናቱም ስኬታማ የሆኑት አብዛኛዎቹ አክሲዮኖች በብሔራዊ ባንክ ስር የሚገኙ የፋይናንስ ድርጅቶች መሆናቸውን ተናግረዋል። ከዚህ ተሞክሮ በመነሳት አዋጁ አንድ ድርጅት አክሲዮን ለሽያጭ ከማቅረቡ በፊት መሸጥ ከጀመረበት እስከ መጨረሻው የሕግ ማዕቀፍ መዘጋጀቱን ጠቁመዋል። አክሲዮኖችን ወይም ሰነደ መዋለ ንዋዮችን ለሕዝብ ሽያጭ የማቅረብ መመሪያ ሲጸድቅ ሙሉ ለሙሉ የቁጥጥር ስራው እንደሚጀመር ጠቁመው ባለስልጣኑ አሁን ላይ ማስታወቂያዎችን በተመለከተ እንዲሁም የአክሲዮን ሽያጭ ላይ መሳተፍ የሚችሉትን የመለየትና ሌሎች በየደረጃው ያሉ ተግባራት ላይ ስራዎችን እየሰራ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።